ውብሸት፣ ያው ለረዥም ጊዜ በኢህአዴግ ስርዓት ውስጥ እስር ቤት ውስጥ አሳልፈሃል። እስኪ ወደ ኋላ ቃኘት እናድርገውና እስር ቤት ውስጥ የነበረውን የሰብአዊ መብት ጥሰቶች እስኪ ወደኋላ ዞር ብለን እንመልከታቸው ወይም ዳሰስ አድርግልን እስኪ።
ባለፉት 27 ዓመታት በቃሊቲ በለው በዝዋይ እስር ቤቶች ወይም በሌሎች ቦታዎች በጣም ብዙ የህዝብ ልጆች መከራ የተወጡበት እስር ቤት ነው። እስከ 23 ዓመት የታሰሩ ሰዎች አውቃለሁ። 23 ዓመት፣ 22 ዓመት ታስረው ሰዎች አሉ። 20 ዓመት፣ 15 ዓመት በእውነት የእስር ዓመታት ሳይሆኑ ቁጥር የመሰሉበት ሁኔታ ነው ያሳለፍነው እና እኔ 7 ዓመት ነው የቆየሁት። ነገር ግን እጅግ በሚዘገንን ሁኔታ ብዙዎች በእስር ቤት ህይወታቸውን አጥተዋል፣ ብዙዎች ተጎድተዋል እና ከባድ ነበረ። እንዳልኩት እኔና የተወሰኑ አባሎቼ ለ7 ዓመታት ቆይተን ወጥተናል። አያያዙን አስመልክቶ ያው በተደጋጋሚ እንደገለጽነው በጣም ከባድ ነበረ። በእንትን ብቻ ሳይሆን፣ በእስር ቤት ብቻ ሳይሆን ከማዕከላዊ ጀምሮ ያለው ሁኔታ የተመለከትን እንደሆነ እጅግ ከባድ ድብደባዎች የሚፈጸሙበት፣ ፍትህ የሚባል ነገር የጠፋበት፣ ይህንንም አስመልክቶ ለፍርድ ቤቶች ማመልከቻዎች በምናቀርብበት ጊዜ ችግሮች መኖራቸው በሚገልጽ ጊዜ ፍርድ ቤቶች በፍትህ ላይ የሚሳለቁበት ሁኔታ ነው የነበረው። አንዳንድ ፍርድ ቤት ዳኞች ፖሊስ የራሱ የመመርመሪያ ስልት ስላለው ምንም ማድረግ አንችልም አይነት ነገር የሚያደርጉበት አሳፋሪ ሁኔታ ነው ያለው እና የሚገለጽ አይደለም። በጣም ከባድ ነው። የራሳችንን ብቻ ሽሩሩ ማለት ብቻ ሳይሆን ቀደም ሲል እንደገለጽኩት የሰው ልጅ 23 ዓመት ለምንድን ነው የሚታሰረው? ከፖለቲካዊ ሁኔታዎች ጋር በተያያዘ ምናልባት የሚታወቁ ሰዎች ስለሆኑ ነው ያን የታሰሩ። ብዙዎች ደግሞ ህይወታቸውን እንዳጡም እናውቃለን። እንግዲህ እነ ፕሮፌሰር አስራት ወልደየስን ጨምሮ እነ አባ መጋል፣ ሌሎችም እነ ኢንጂነር ተስፋሁን ጨመዳ፣ ሌሎች ብዙዎች ብዙ ተጎድተዋል በእስር ቤት፣ በኢትዮጵያ እስር ቤቶች ማለት ነው። እና ሰብአዊ መብት፣ ፍትህ፣ ዲሞክራሲ የሚባሉ ነገሮች ታሪክ የተደረጉበት፣ የጭቆና ስርዓቱ በህዝብ ልጆች ላይ የቀለደበት አሳፋሪ ታሪክ ነው ያሳለፍነው ማለት ይቻላል። በአጠቃላይ አንደኛው እንግዲህ በጣም አስከፊ የነበረው ማዕከላዊ ምናልባት እንግዲህ ወደፊት ሙዚየም ይሆናል ስለተባለ ልንጎበኘው እንችላለን በጋራ። ስምንተኛ ቤት የሚባል የጨለማ ቤት አለ።
Okay.
ይህ ስምንተኛ ቤት የሚባለው አንድ ጠባብ ክፍል አለ። እሱን አራት ቦታ ከፍለውት በደንብ መቆም የማያስችል፣ በደንብ እጅ መዘርጋት የማያስችል፣ በምንም ተአምር ብርሃን የማይገባበት፣ እጅግ በጣም ቀዝቃዛ የሆነ ክፍል ውስጥ ነው ለ90 ቀናት የቆየሁት። እኔም አቶ ዘሪሁን ገብረ እግዚአብሔር የሚባል አባሪም አለ።
Okay.
ሌላም እንደዚሁ ሌሎች ሰዎች ነበሩ ከኦጋዴን የመጡ። ምንም አራታችንን በተለያየ ክፍል ነው ያደረጉን እና ለቀናት፣ ለወራት ማለት ለ3 ወራት ያህል ምንም ብርሃን ማየት ስለማንችል ለምርመራ የምንወጣውም ሌሊት ስለነበረ ከ7 ሰዓት እስከ 9 ሰዓት እስከ 10 ሰዓት በነበረበት ስለሆነ አይናችን የማየት እንትኑ ደክሞ ነበር። መጨረሻ ላይ እንደውም ብርሃን ማየት አንችልም ነበር። እኔ አይኔን ጨፍኜ ነበር ለብዙ ጊዜ የምሄደው። ለምን ከብርሃን በጣም እየራክ ስትሄድ ጨለማ ውስጥ ማየት ትችላለህ በተወሰነ ደረጃ፣ ብርሃን ግን በፍጹም ማየት አንችልም ነበር። እና ይቺ ስምንተኛ ቤት የምትባል የጨለማ ክፍል በጣም ከባድ ነው። በሽብርተኝነት ተከሰን 14 ዓመት፣ አባሪ አቶ ዘሪሁን 17 ዓመት፣ እንደዚሁ ሂሩት ክፍሌ 19 ዓመት፣ ርዕዮት አለሙ እንደዚሁ 14 ዓመት ከተፈረደብን በኋላ በተለያዩ እስር ቤቶች ነው እንድንሆን የተደረገው። እኔ ዝዋይ ጨለማ ቤት ነው የተላኩት። እዛ የነበርነው እንደምታስታውሱት እነ ጀነራል ተፈራ ማሞ አሉ፣ እነ አሴ አሉ፣ ሌሎች ደግሞ በኦነግ ተከሰው የመጡት እነ ኢብሳ እነ ነጂብ ጣሃ ነበሩና የነበርንበት ቦታ ወረቀት መግባት አይችልም፣ እስክሪብቶ መግባት አይችልም፣ ምንም ነገር ማለት በየ3 ቀኑ ይፈተሻል፣ ሌሊት ይፈተሻል። ስለዚህ ምንም ወረቀትና እስክሪብቶ መግባት አይችልም። ስለዚህ እየተገፋ በሄድክ ቁጥር ራስን ትከላከላለህ፣ ሰው ስለሆነን ማለት ነው። So ይህንን የሚያደርጉ ቡድኖች አሉ። የጭቆና ስርዓቱ መሳሪያ የሆኑ የሀገራችን ልጆች ወንድሞቻችን፣ እህቶቻችን እና እነሱ በዛ ልክ በገፉን ቁጥር ያ ነገር የሚያንገበግባቸው ደግሞ የህዝብ ልጆች አሉ። ፖሊሶችም ቢሆኑ ሐኪሞችም ቢሆኑ አሁን ዝርዝር ነገር ውስጥ ተገብቶ ገሌ ገሌ ማለት አይቻልም። እና በርካታ ፖሊሶች፣ በርካታ ወታደሮች፣ በርካታ የሕክምና ባለሙያዎች ከኢትዮጵያ ሕዝብ የነጻነት ፍላጎት ጎን ስለነበሩ የምንፈልጋቸውን ነገሮች በተቻለ መጠን ያደርጉልን ነበር።
Okay.
ጽሁፎቻችን እንዲወጡ ያደርጉ ነበር። ፖሊሶች በጫማዎቻቸው ውስጥ አውጥተውልናል። ሐኪሞች ብዙ ነገር አድርገውልናል። ለምን የግፍ ስርዓቱ ግፉ በጣም መስመር የለቀቀ ስለነበረ እርስ በእርሳቸውም የማያስማማቸው አይነት ነበርና 95% ለህዝብ የሚያስብ ነው እዛ ያለው። 5%ዎቹ ግን እንዳይናገር ሸብበውት፣ እንዳይራመድ ቀይደውት በጣም ሰቆቃ ውስጥ ነው የነበርነው። በእንትን ደረጃ፣ በመመሪያ ደረጃ እንዳይታከሙ ተብሎ ዝርዝር ሰጥቶ ለሕክምና ጣቢያዎች እገሌ እገሌ እንዳይታከም ተብሎ ዝርዝር ሁሉ እስኪቀርብ ድረስ ማለት ነው። እና ይሄ በዓለም ላይ ምናልባት እኔ በየትም ቦታ መፈጸሙን አላውቅም። እና ሰዎች ይታመማሉ፣ ሰዎች ሕክምና ማግኘት አለባቸው። የፍርድ ጉዳይ ሌላ ጉዳይ ነው። እና
ያው ይሄ ህገ መንግስታዊ መብትም ጭምር ነበር። ያው ተፈጥሯዊም ህገ መንግስታዊ።
ተፈጥሯዊ እግዚአብሔር ሲፈጥረን በነፃነት እንድንኖር ፈጥሮናል። ሰው ሲታመም መታከም አለበት፣ ተፈርዶበታል። ሊፈረድባቸው የማይገባ ሰዎች ከተፈረደባቸው በኋላ መታከም የለበትም፣ እገሌ እገሌ ከመጣ እንዳታክሙ ተብሎ ለሐኪሞች መመሪያ እስከማውረድ ድረስ። እነዛ ሰዎች የተወሰኑት አሁን ቃሊቲና እንትን ምርመራ ላይ ናቸው ያሉት በነገራችን ላይ። እና እኛ ያደረግነው ነገር እንግዲህ የኢትዮጵያ ሕዝብ ይፍረድ ብለን ትተነዋል በወቅቱ። እግዚአብሔርም ደግሞ ፍርዱ እንደሚሰጥ እንመለከት ነበር። ያን የሆነው ስለዚህ መጽሐፎቹ በዛ መልኩ ነው የወጡት።
Okay።
መጽሐፎቹን የኢትዮጵያ ሕዝብ ነው የወለዳቸው፣ ግፊቱ ስለነበረ በዚህ መልኩ ነው የነጻነት ድምጾችም ቀጥሎ ሞጋች እውነቶችም ወጡት። እና ያው የኢትዮጵያዊነትን የመለስ ተጋድሎ የምትለው ከወጣው በኋላ ነው ለህትመት የበቃችው።
እሷም ያው የዛ እዛው ጥንስሱ እዛ ነበር።
ጽንስሱ እዛ ነው። አዎ። እና የኢትዮጵያ ሕዝብ እንግዲህ ለረጅም ጊዜ ሲታገል ነው የኖረው። ለ27 ዓመት እነዚህን ሰዎች ታግሏቸዋል። እውነት ለመናገር ተስፋ አድርጎ ነበረ።
Exactly።
ምክንያቱም ያው የደርግ ስርዓትም ይታወቃል፣ ብዙ ብዙ አስከፊ ነገሮች ስለነበሩ ከዛ እንገላገላለን ብሎ ሲያስብ፣ ነገር ግን ከረመጡ ወደ እሳቱ አይነት ነገር ነው የሆነበት። እና ስለዚህ በመጨረሻ ስንወጣ ያው update ለማድረግ አንድ 4 ወር ያህል ጊዜ ፈጅቶብኛል የመጨረሻው መጽሐፌ እንትን ለማለት። እንግዲህ በመጨረሻ ደግሞ ለህዝብ ለንባብ በቅታለች ማለት ነው።
እስኪ ስለ ጉለሌ ፖስት አመሰራረት ትንሽ ነካ ነካ አድርግልን።
10 ወር አካባቢ ሆኖኛል አሁን ከእስር ከወጣሁኝ።
Okay።
ከተለያዩ ወዳጆቼ ጋር በመሆን መጽሔት በመጀመር፣ ጋዜጣ በመጀመር ወደ ላይ ስንል ወደ ታች ስንል ነው የቆየነው። አንዳንድ ሚዲያዎች ላይም እንደዚህ ስንሞክር ነው የቆየነው ምናምን። እና እንግዲህ ሰዎችን ማናገር ይኖራል ሲታሰብ በዘርፍ ውስጥ ያሉ ሰዎችን፣ ጋዜጠኞችን።
Exactly።
ሁለተኛ ነገር ዞሮ ዞሮ የህትመት ስራዎች ባለሙያው አለ፣ ያው profession ኑ አለ፣ እንዲሁም ደግሞ invest መደረግ አለበት። እና ዝም ብሎ ብድግ ተብሎ የሚጀመር ነገር ስላልሆነ ጥናትም ይፈልጋል። አሁን ካለው የሚዲያ ባህሪ አኳያ፣ ከማህበራዊ ሚዲያው ባህሪ አኳያ በምን መልኩ ነው ማድረግ ያለብኝ፣ ምንድነው ማድረግ ያለብኝ፣ ምን አዲስ ነገር ነው ይዤ የሚመጣው የሚለው ነው። ጉለሌ ፖስት እንግዲህ እንደምታውቁት ዘ ጉለሌ ፖስት website ኡ ነበር። እና እኔ ያደረኩት ምንድነው፣ እሱ ብዙ ሰዎችን በማነጋግርበት ወቅት ጉለሌ ታይምስ የምትል ጋዜጣዊ መጽሔት የመጀመሪያ ሀሳብ ነበረ። እና ጉለሌ ፖስት የሚል website እንዳለ ተገለጸልን አጋጣሚ። እና ያው ባለቤቱ አቶ ጀዋር መሀመድ ነው። ስለዚህ ያው ዞሮ ዞሮ ግጭቶች መፈጠራቸው አይቀርም፣ እሱንም ሄጄ አናገርኩት። እና ያ ነገር ደግሞ የበለጠ ብዙ እንደውም በሚዲያው ላይ ብዙ ነገር ማድረግ እንደሚቻል፣ ከዛም ባለፈ website ኡን የስም መመሳሰሉን ብቻ ሳይሆን መስራት የሚቻልባቸው መንገዶች እንዳሉ፣ ወደ ህትመቱ የምንገባ ከሆነ እሱም የሚዲያ ሰው ነው በነገራችን ላይ፣ የፖለቲካ ጎኑ እንዳለ ሆኖ፣ አክቲቪስት መሆኑ እንዳለ ሆኖ፣ የጭቆና ስርዓትን ለማንበርከክና እስከመጨረሻው ለማስወገድ በተደረገው ጥረት ውስጥ ትልቅ ሚና እንዳለ ሁላ እንግዲህ ኦሮሚያ ሚዲያ ኔትወርክ ዳይሬክተር በመሆኑ ለሚዲያው በጣም ቅርብ ስለሆነ በሱ በኩልም ብዙ ብዙ ነገሮችን share አድርገናል።
Exactly።
ሌሎች ግን በጣም ብዙ ሰዎች አሉ፣ ብዙ የህዝብ ልጆች አሉ። እና ከነሱ ጋር እንትን በማለት ወደ ፈቃድ ማውጣት እንግዲህ ጉለሌ ፖስትን ወደ መጀመር ነው የሄድነው። ለጊዜው በወር ሁለት ጊዜ የምትታተም ነች፣ በየ15 ቀኑ ማለት ነው።
15 ቀን።
አዎ፣ እና በዛ መልኩ ጀምረናል። በዚህ መጽሔት ላይ ያሉ ሰዎች ለረጅም ዓመታት ከ80ዎቹ አጋማሽ ጀምሮ የነበሩ ልጆችን ነው ለማሰባሰብ የሞከርነው። ወደፊት ደግሞ በአምዱም በምኑም እያልን እያሰፋን የመሄድ እቅድ አለን። ወደ ሳምንት መምጣት እንፈልጋለን። ይህም ብቻ አይደለም፣ በተለያዩ ቋንቋዎች እንግሊዝኛን ጨምሮ፣ አፋን ኦሮሞን ጨምሮ ሌሎች ሀገራት እንደዚህ የማድረግ እቅድ አለ፣ ምኞቶች አሉ።
Okay። ፕሬሱ ያው እንደ አሸን እየፈላ ነው፣ እየመጣ ነው፣ እየመጣ ነው ማለት ይቻላል። እስኪ የፕሬሱ ጥራት ደግሞ በጣም አነጋጋሪ የሆነ ነው። ፕሬሱን እንዴት ታዲያ ታየዋለህ? ያው እንደ አዘጋጅነትህም
Good። እንግዲህ ያው እንደው እንዳሸን ፈላ የሚለውን፣ አዎ፣ እንዳሸን ፈላ የሚለውን በጣም አልስማማበትም።
በጣም አስፈላጊ ማለት አይደለም ወይ? ያው እየመጣ ነው እየመጣ ነው
እንደውም የለም የለም ነው የምለው። እንደውም ለምን አራት ጋዜጦች እንዳሸን ፈሉ ሊባሉ አይችሉም። 10 ጋዜጦች እንዳሸን ፈሉ እስኪ አዎ፣ አሁን ኬንያ ስንሄድ ከባለፈው ይሻላል።
ከባለፈው ይሻላል ብዬ ነው።
እውነት ለመናገር ትክክል ነው። የኢትዮጵያ ሕዝብ እንግዲህ ያው በቁጥር ካየነው እንግዲህ ከናይጄሪያ ቀጥሎ በአፍሪካ ውስጥ ትልቁ ሕዝብ ነው።
ትልቁ ሁለተኛው
በጣም ትልቁ ነው። እና ጎረቤታችን ኬንያ ብንሄድ 50 ሺህ፣ 49 ሺህ no 49 ሚሊዮን አካባቢ ህዝብ ነው ያላቸው።
Okay.
ነገር ግን በቀን ዕለታዊ ህትመት ከ400,000 ኮፒ በላይ፣ ቅጂ በላይ ለንባብ ይበቃል።
Okay.
ወደ አልጄሪያ፣ ወደ South Africa፣ ወደ ሌላው ወደ ሱዳን ስንሄድ እንደዚሁ ተመሳሳይ ነገሮች ነው የምንመለከተው።
Okay.
እና የእኛ ስንት ይመስላችኋል? የእኛ ሳምንታዊ ቅጂያችን እንግዲህ የተደረጉ ጥናቶችን መሰረት አድርጌ ነው የምናገረው። እንግዲህ አሁን ደግሞ እንግዲህ ከ3 ወር ከ4 ወር በኋላ ያለውን ነገር መግለጽ አልችልም፣ ግን ተመሳሳይ ነው የሚሆነው almost 50,000 አካባቢ ሳምንታዊ ለመቶ ምናምን ሚሊዮን ህዝብ ሳምንታዊ ለንባብ የሚበቃው
ቅጅም።
በጣም የሚያሳዝን ነው። 50,000 አካባቢ ነው። እና አንድ newspaper እንግዲህ I don't know ለ20,000 ሰው አካባቢ ነው የሚደርሰው ማለት ነው። እና ይሄንን ስንመለከት የሉም፣ አልመጡም ገና።
Okay.
በእርግጥ ወደ ጥራት ላይ ሄደን መነጋገር እንችላለን። ጥራት ሁልጊዜ አዎ የጥራት ችግሮች አሉ፣ ምንም ጥያቄ የለውም።
Exactly. አዎ፣ እሱ ላይ። አዎ።
እና እነዚህ ብዙ ብዙ ምክንያቶች አሏቸው። እንግዲህ ቀደም ሲል ያነሳናቸው ነገሮች ናቸው። ብቃት ያላቸው ባለሙያዎች ወደ ዘርፉ ያለመግባት፣ በሙያው ለማለት ፈልጌ ነው።
Okay.
በደንብ ሙያውን በማወቅ ወደ ዘርፉ ያለመግባት ችግሮች አሉ። ሁለተኛ ከተገባም በኋላ ያው ምክንያቱም ትልቅ ኢንቨስትመንት ስለሆነ ሚዲያ ራሱን የቻለ በጣም ትልቅ ነገር ነው እና አንዱ ዝም ብሎ ሰብሰብ ተብሎ እንትን የሚባል አይደለም እና ችግሮች ያጋጥማሉ።
አዎ።
እንደዛም ሆኖ ብዙ ጥረቶች ይታያሉ። በነገራችን ላይ ወደ ሚዲያው የሚገቡ አሁንም እየገቡ ያሉ በፊትም ያሉ እንግዲህ ከእኔ ልምድ ተነስቼ ስገመግመው ምኞቱ አለ። ለህዝብ አንድ ነገር share የማድረግ ነገር፣ መረጃዎችን ይሄ ሰብስቦ የማሰራጨት ያ አይደለ እንግዲህ ማስተማር፣ ይሄ ማስተማር፣ መረጃ መስጠት፣ entertain ማድረግ የሚለውን የሚዲያውን ተልዕኮ ለማሳካት ትልቅ ፍላጎቶች አሉ።
ሚዲያው።
እና እነዛን ፍላጎቶችና ፍላጎቱን ደግሞ apply አድርጎ ተደራሽ መሆኑ ላይ ክፍተቶች አሉ። ያው እንደሚታወቀው ማንም ባለሀብት ወደ ሚዲያ የመግባት ፍላጎት የለውም። ይሄ ደግሞ ለአመታት የተሰራው ሸፍጥ ነው በኢትዮጵያ ሕዝብ ላይ። እንደ ህዝብ በደርግ ጊዜ የሚታወቅ ነገር ነው።
Okay.
በደርግ ጊዜ እኔ እስከማስታውሰው ድረስ ከንባብ እንዳገኘሁት አንዲት መጽሔት ነበረች፣ ቁም ነገር የምትል መጽሔት ነበረች፣ የአርቲስት ደበበ እሸቱ። በንጉሱ ጊዜ ደግሞ ጸደይ የምትል አንድ ነበረች ይባላል። እነሱም ያው እንግዲህ የተወሰነ ነገር እንትን ብለው የቆሙ ናቸው። እንግዲህ እነዚህኞቹ ከመጡ በኋላ ደግሞ 85 የ85ቱ አዋጅ ነበረ፣ የፕሬስ አዋጅ ነበር። ብዙ ወደ 380 አካባቢ ለ magazine and newspapers ፈቃድ አግኝተው መንቀሳቀስ ጀመሩ። ምን አሉ እንግዲህ ብዙ ነው አይደለ?
አዎ፣ በጣም።
380 ምናምን።
አዎ አዎ።
ስለዚህ አሁን እኮ እንደዛም የለንም እኮ፣ አሁን እኮ 100 የለንም።
የለም። አዎ።
እና ጥሩ ተንቀሳቅሰው ነበር እኮ በወቅቱ። ግን ያው አንዳንዶቹ በሂደት ምክንያቱም በውድድር ዓለም ውስጥ ስትሆን አሸናፊዎች ያው ጥሩ የሰሩት ይወጣሉ፣ የተወሰኑ አብዛኛው ግን የጭቆና ስርዓቱ በፈጸመበት ሸፍጥ ደባ ከሚዲያ እንዲወጡ ተደርገዋል።
Okay.
እንዲህ እንዲህ እያልን እንግዲህ እስከ 97 ድረስ መጣን። 97 ላይ እንደሚታወቀው booming time ነው። Newspapers and magazines and ሌሎች እንትኖችም በጣም ኮፒያቸው የጨመረበት ነው። እሱም ይታወቃል። መጨረሻ ላይ እሱም አሳዛኝ ደባ ተፈጸመበት፣ ጋዜጠኞቹ እንዲበተኑ ተደረገ፣ ምን ተደረገ እና በእርግጥ ሚዲያውን ብቻ ተለይቶ የተፈጸመ ደባ አይደለም።
አዎ።
ምን ያልተደረገ ነገር አለ? ብዙዎች እኮ የህዝብ ልጆች በየጎዳናው ህይወታቸውን አጥተዋል፣ አካላቸውን አጥተዋል፣ ማህበራዊ ሰላም ደፍርሷል።
በጣም ብዙ ነገር።
ይሄ ሁላ ነገር የሆነው በርዕዮተ ዓለም ልዩነት አልነበረም። የኢትዮጵያን ህዝብ ሀብት የመዝረፍ ጉዳይ ነው። በኢትዮጵያ ህዝብ የካፒታል ቋት ላይ የተደረገ ምዝበራ ነው ያንን ያመጣው ነገር እና ሚዲያው ላይ አሻራው ነበረ፣ ፖለቲካው ላይ አሻራው ነበረ፣ በሌሎች ማህበራዊ ዘርፎች ላይ በጣም ትልቅ አሻራው ነበረ እና የተወሰነ ነው። አሁን እየመጡ ያሉት በጣም የተወሰኑ ናቸው፣ በጣት የሚቆጠሩ ናቸው። እና እነሱ እንደው እንዲያድጉ ሲያድጉ ግን ዝም ብሎ በየቦታው እዛም እዛም እንደው ተጠናክሮ ደህና ነገር ይዞ ለመምጣት ቢደረግ ጥሩ ነው ብዬ አስባለሁ።